ፕሮግራማችንን የምንጀምረው ባሳለፍነው ሳምንት ምን ምን አበይት የዲፕሎማሲ ክንውኖች ነበሩ የሚለውን መረጃ ወደ እናንተ በማድረስ ይሆናል። ወደዛው እናልፋለን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰሜኑ የሀገራችን ክፍል በወራሪ ቡድኑ ዳግም የተቀሰቀሰውን ጦርነት ተከትሎ በዋሽንግተን ዲሲ አሜሪካ የሚኖሩ ዜጎች ለሀገራቸው ላደረጉት የድጋፍ ሰልፍ ምስጋና አቀረቡ። ሚኒስትሩ በማህበራዊ ሚዲያቸው ባሰፈሩት የምስጋና ጽሁፍ የድጋፍ ሰልፉ ኢትዮጵያዊ የአንድነት መንፈስን ለማጥበቅ የተደረገና የሚያኮራ ተግባር ነው ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከስዊዘርላንድ ምክትል የውጭ ጉዳይ ሚኒስትር ክብርት ሲሪ ዋልት ጋር በጽህፈት ቤታቸው ተወያዩ። በውይይታቸውም ስዊዘርላንድ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጊዜያዊ አባል ሆና በመመረጧ የተሰማቸውን ደስታ የገለጹ ሲሆን፣ አገሪቱ በጸጥታው ምክር ቤት ስብሰባዎች በሚነሱ ዓለም አቀፋዊ አጀንዳዎች ላይ እንደ ወትሮ ሁሉ ሚዛናዊና ምክንያታዊ የሆነ አቋሟን እንደምታንጸባርቅ ያላቸውን እምነት ገልጸውላቸዋል። የውጭ ጉዳይ ሚኒስትርና ተጠሪ ተቋማት የ2014 ዓ.ም የእቅድ አፈጻጸምና የ2015 ዓ.ም እቅድ ዙሪያ ውይይት አካሄዱ። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከሰሜኑ ግጭት ጋር ተያይዞ የነበሩ በሁለትዮሽና በባለ ብዙ ወገን የነበሩ የዲፕሎማሲ ጫናዎች፣ የሚዲያ ዘመቻና ከኮቪድ ጫናዎች አንጻር መስሪያ ቤቱ የተሻለ አፈጻጸም እንደነበረው በዚሁ ወቅት ገልጸዋል። የናይል ተፋሰስ ሀገራት ተሳታፊ የሆኑበት ፍትሐዊና ምክንያታዊ የናይል የውሃ አጠቃቀም በሚል መሪ የተዘጋጀ ፎረም በአዲስ አበባ ተካሄደ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በፎረሙ እንደገለጹት ተፋሰሱ ፍትሐዊ ተጠቃሚነትን የሚፈታተን ተፈጥሯዊ ችግሮች ያሉበት በመሆኑ ሀገራቱ በመነጋገር ሊፈቷቸው ይገባል። በተያያዘ በፎረሙ ተሳታፊ የሆኑ ከተፋሰሱ አገራት የመጡት እንግዶች ቡድን ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ጎብኝተዋል። ቡድኑ በምርምር ተቋማት የሚሰሩ የውሃ ሀብት ምሁራን፣ በየአገራቱ የቀድሞ የመንግስት የስራ ኃላፊዎችንና የሚዲያ ባለሙያዎችን ያካተተ ነው።
ተመልሰናል ተመልካቾቻችን። ሰሞኑን እንግዲህ በሰሜኑ የሀገራችን ክፍል ላይ ያለውን ጦርነት ተከትሎ በሀገር ውስጥም ሆነ በውጭ ያሉ መላው ኢትዮጵያውያን በአሸባሪው ህወሓት ላይ ተቃውሟቸውን ገልጸዋል። መንግስትም እንግዲህ የሀገሪቷን ሉዓላዊነት ለማስከበርና ሰላምን ለማምጣት አስፈላጊውን እርምጃ እንደሚወስድ ገልጿል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የቃል አቀባይ ጽሕፈት ቤታቸውም በጋራ በመሆን ተቀማጭነታቸውን አዲስ አበባ ላደረጉ የሀገራት አምባሳደሮች፣ የዲፕሎማሲ ማህበረሰብ አባላትም ሁኔታውን አስመልክቶ መግለጫ ሰጥተዋል። ይህንን አስመልክቶ ባልደረባችን ኤልያስ አማን ያዘጋጀልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኛለን።
ባሳለፍነው ሳምንት በውጭ ጉዳይ ሚኒስቴር መስሪያ ቤት ነበር ተቀማጭነታቸው በአዲስ አበባ የሆኑ አምባሳደሮችና የዲፕሎማሲ ማህበረሰቡ አባላት በተደረገላቸው ጥሪ መሰረት የተገኙት። ቀደም ብሎ መንግስት አሸባሪው ህወሓት በሰሜኑ የሀገራችን ክፍል የትኛውንም ርቀት ተሄዶ የተዘረጋለትን የሰላም ጥሪ ባለመቀበል ጦርነት መጀመሩን ይፋ አድርጎ ነበር። የውጭ ጉዳይ ሚኒስቴርም በዚህ ጉዳይ ላይ ለዲፕሎማሲው ማህበረሰብ ማብራሪያ ለመስጠት ነበር ስብሰባ የተጠራው።
Excellencies, I thank you for being here today for this briefing on current development in Ethiopia. In this briefing,
ሁላችሁም እዚህ ስለተገኛችሁ አመሰግናለሁ። በዚህ አጭር መግለጫ ህወሓት ዳግም የቀሰቀሰውን ግጭት፣ የሀገሪቱን ወቅታዊ ሰብአዊ ሁኔታና ግጭቱን በሰላማዊ መንገድ ለመቋጨት እንደ መንግስት እያደረግን ያለነው ጥረት ላይ ትኩረት አድርጋለሁ። በመጀመሪያ ግጭቱን ስንመለከት ህወሓት በሰብአዊነት ተኩስ አቁሙ ወቅት በተደጋጋሚ ጦርነት ከፍታለሁ እያለ ሲዝት መቆየቱ ይታወሳል። ወጣቶችን በኃይል እየመለመለ ለዚህ ጦርነት እያዘጋጁ እንደነበር እናውቃለን። ያለ ጥርጥር አንዳንዶቻችሁ ቡድኑ ምን እያደረገ እንደነበር ታውቃላችሁ። በኢትዮጵያ ዳግም ሌላ ደም መፋሰስ እንዳይከሰት በምናደርገው ጥረት የበኩላቸውን አስተዋጽኦ ለማድረግ ጥረት ያደረጉ ሀገራትን ከልብ እናመሰግናለን።
Them for this round of Conflict.
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ዳግም ጦርነት እንዳይከሰት ድጋፋቸውን ለቸሩት ምስጋና ሲያቀርቡ፣ በሌላ በኩል ግን ለቡድኑ በድብቅም ሆነ በይፋ ድጋፍ ያደረጉ እንደነበሩና በዚህም ምንም እንኳን የኢትዮጵያ መንግስት ቀደም ብሎ በነበረው ሁናቴ ግንኙነታችን አሉታዊ መንገድ ከያዘበት ሀገራት ጋር እንደገና የማደስ ስራ ቢጀምርም ውጤቱ ቀና እንዳልሆነ ገልጸዋል።
Some entities and sub-national elements have persisted
አንዳንድ አካላትና ቡድኖች በዚች ሀገር ላይ አሉታዊ አመለካከትን ብቻ አጽንተው ይዘዋል። ከዚያም አልፈው ህወሀትን እስከ መደገፍ ደርሰዋል። አንዳንዶች በግልጽ ድጋፍ እንደሚያደርጉላቸው በአደባባይ ቃል ገብተውላቸዋል። ሌሎች ደግሞ በረቀቀ መንገድ ድጋፋቸውን ሰጥተዋል። ዛሬም ድረስ አንዳንዶች የማህበራዊ ሚዲያ platform እና የግል አካውንታቸውን በመጠቀም ጭምር ድጋፋቸውን ሰጥተዋል። ለዚህ መንግስት ያላቸው የጠለቀ ጥላቻ ህወሀትን በመሳሪያ እስከ ማስታጠቅም የደረሰ ነው። የኢትዮጵያ አየር ኃይል ለህወሀት የጦር ትጥቅ ለማቅረብ የተደረገው ሙከራ በተሳካ ሁኔታ አክሽፎታል። ይህ ግልጽ የሆነ የኢትዮጵያ ሉዓላዊነትና የግዛት አንድነት መጣስ ነው። ሌሎች አፍሪካ ውስጥ ያሉ ሀገራት እንደነዚህ ያሉ አደገኛ የሆኑ እንቅስቃሴዎች ትኩረት መስጠትና ብሔራዊ ደህንነታቸውን በማንኛውም ጊዜ ሆን ተብሎ አደጋ ሊደርስበት እንደሚችል መገንዘብ ያስፈልጋቸዋል።
አቶ ደመቀ በማብራሪያቸው በመጨረሻም መንግስት የማንኛውም ሀገር መንግስት እንደሚያደርገው የሀገሩን ሉዓላዊነት እንደሚያስከብርና አሸባሪውን ቡድን እንደሚቀጣ ይፋ አድርገዋል። ለዲፕሎማሲ ማህበረሰቡ ከዚህ በኋላ መንግስትን ከአሸባሪው ህወሓት ጋር አስተካክሎ ማየትም እንዲቆም አጽንኦት ሰጥተው ገልጸዋል።
Finally, Ethiopia expects from the international community to be fair, balanced and objective. Equating the government with this outlawed terrorist group and
በመጨረሻም በእነዚህ ሁኔታዎች ውስጥ ኢትዮጵያ እናንተን ምን እንድታደርጉ ትጠብቃለች ብላችሁ ታስቡ ይሆናል። አንደኛ፣ ምንም አይነት ጣልቃ ገብነት በስውርም ይሁን ግልጽ ወያኔን ሲደግፉ የተያዙትም ቢሆኑ በድጋሚ እንዳይሞክሩ እናስጠነቅቃለን። ሉዓላዊነታችን ሲደፈርም በፍጹም አንታገስም። በሁለቱም ወገኖች እያሉ መጥራትና ጥፋተኝነትን ማከፋፈልም ስህተት ነው።
Degree of influence need to impress upon the TPLF that it must bear the consequence.
መግለጫውን ተከትሎ ከዲፕሎማሲ ማህበረሰቡ ለተነሱት ጥያቄዎችና አስተያየቶች ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ ምላሽ ሰጥተዋል። ይህን የተከታተሉት የሚኒስቴሩ ቃል አቀባይ አምባሳደር መለስ አለምም ለጋዜጠኞች ጠቅለል ያለ መረጃ ሰጥተዋል።
የኢትዮጵያ መንግስት የተናጠል የተኩስ ማቆም ስምምነቱን በማክበር ሰላም አማራጮች ሲተጋ በህወሀት ቡድን በኩል ለሌላ ዙር ጦርነት ሲዘጋጅ እንደነበረ በዝርዝር አስረድተዋል። ህወሀት የተናጠል የሰብአዊ ተኩስ ማቆም ስምምነትን በጦርነት አፍርሶት አሁን ወደ አዲስ የጦርነት አዙሪት ውስጥ ኢትዮጵያ መግባቷንም አስረድተዋል። ከዛ በተጨማሪም የኢትዮጵያ መንግስት በአጀንዳም ሆነ በቦታ ሳይወሰን በየትኛውም ጊዜና ቦታ ለመነጋገር የነበረውን ዝግጁነት አንድ እና ነጠላ እንጂ መሳ ለመሳ የሚሄድ የሰላም አደራዳሪ አካላትን የኢትዮጵያ መንግስት እንደማይቀበል፣ እንደዚሁም በጦርነት ሁኔታ ውስጥ ሁሉ ሆነን የሰላም በሩን እና የሰላም እድሉን አሁንም ዝግ ለማድረግ የኢትዮጵያ መንግስት እንደማይፈልግ፣ የዓለም አቀፉ ማህበረሰብ የአፍሪካ ህብረትን የሰላም አማራጭ በቴክኒክም በገንዘብም የመደገፍ እድል እንዳለው በዝርዝር ተነግሯል። ጦርነት ከተጫነብንና የሀገራችንን ህልውናና ደህንነት የግዛት አንድነት ለማስከበር ሁሉንም አማራጮች መንግስት እንደሚጠቀም ክቡር ምክትል ጠቅላይ ሚኒስትሩ ገልጸውላቸዋል። በተሳታፊዎቹ በኩል የኢትዮጵያ መንግስት ለሰላም ሲያደርግ የነበረውን ጥረት አሁንም እንደሚያደንቁ ገልጸው ለክቡር ምክትል ጠቅላይ ሚኒስትሩ ያቀረቧቸው ጥያቄዎች ምላሽ ተሰጥቷቸው በስኬት ተጠናቋል ለማለት ነው።
መንግስት በአሸባሪው ቡድን የተጀመረበትን ጦርነት ለመከላከልና የሀገሪቷን የግዛት አንድነትና የሕዝቦቿን ደህንነት ለመጠበቅ እንደ መንግስት የተጣለበትን ኃላፊነት በይፋ እያካሄደ ነው። ይህን የመንግስት አቋምም መላው የኢትዮጵያ የዲፕሎማሲው ማህበረሰብና ሚስዮኖች ኃላፊነቱ በተሰጣቸው ሀገራትና በባለብዙ ወገን ግንኙነት ተቋማት እውነታውን ያብራሩ ከመሆኑም በላይ በዓለም አቀፍ መገናኛ ብዙሃን ጭምር አስረግጠዋል።
From the time this problem occurs, it is like with the TPLF, not with our people.
ትንኮሳው ሲከሰት ጀምሮ ችግራችን ከህወሀት ጋር እንጂ ከትግራይ ህዝባችን ጋር አይደለም። የኢትዮጵያ መንግስትም የዚህን ህዝባችን ሁኔታ ያሳስበዋል፣ ኃላፊነትም ይሰማዋል። ስለዚህም በተቻለ መጠን እርዳታ እንዲደርስ ጥረት አድርገናል። ግን ብዙ የሚፈጸሙ ሴራዎች ነበሩ። ለምሳሌ ባለፈው ዓመት በክልሉ ከገቡ የእርዳታ መኪኖች የተመለሱት እጅግ ጥቂቶቹ ናቸው። ይህንንም ለሚመለከታቸው አካላት ያመለከትን ቢሆንም የሚጠበቀውን ያህል ግፊትና ውግዘት አልደረሰበትም ቡድኑ ላይ። አሁን ባለፈው ሳምንትም ህወሀት የዓለም የምግብ ፕሮግራምን 12 ቦቴዎች ነዳጅ ዘርፏል። አሁን ግን ድርጅቱም ይህንን እውነት አውግዟል።
By the TPLF, which they use it for transport.
There is no tangible evidence shows that the international community, including
እርዳታ ይገባ ዘንድ ፌዴራል መንግስት ጥረት አድርጓል። የዓለም ምግብ ፕሮግራም ድርጅትም በቅርቡ ይህን ያልተገደበ የሰብአዊ እርዳታ አቅርቦት እውቅና ሰጥቶ አወድሶታል። ይልቁንም የእርዳታ ሂደቱን በዘረፋ ሲያስተጓጉል የነበረው ህወሀት መሆኑ ተረጋግጧል።
TPLF, who has been looting and stealing the humanitarian aid.
The international community rightly condemned
መላው የዓለም አቀፉ ማህበረሰብ ግን በህወሀት የዓለም የምግብ ድርጅት የነዳጅ ዘረፋና መሰል ድርጊቱ ላይ ድምፁን ጮክ አድርጎ ሲያወግዝ አይሰማም። የፈጸመውን ወረራም እንዲሁ በዝምታ ነው ያለፈው። የህወሀትን የተኩስ አቁም ስምምነቱን መጣሱንና ጦርነት መጀመሩንም እንዲሁ እውቅና ሊሰጠው አልፈለገም።
The humanitarian truce and reigniting the conflict.
ለሰብአዊነት ሲባል መንግስት የተናጥል የተኩስ አቁም በማድረግ እርዳታ ይገባ ዘንድ ጥሮ እንደነበር፣ ይህን ግን ህወሀት እንዳስተጓጎለው ያስረዱት አምባሳደሮቹ እንደ የዓለም ጤና ድርጅት መሪ ላሉት የሐሰት ክስም እውነቱን አስረድተዋል።
Ethiopian government is equally concerned for the people of
የፌዴራል መንግስት በህዝብ እንደተመረጠ ህጋዊ መንግስትነቱ ለትግራይ ህዝብም ኃላፊነት ይሰማዋል። አሁን ያስደመጥሽኝ የዓለም ጤና ድርጅት ሰው ድምፅ ግን ነገሮችን ከማባባስ የዘለለ ሚና የለውም። በዚህ ግጭት ላይ የእሱ ድምፅ በጣም ገለልተኛ ያልሆነ የህወሓት ደጋፊና በአምናው የህወሓት ጥቃት ወቅት ከፍተኛ የትምህርት ቤቶች፣ ሆስፒታሎችና መሰል የጤና ተቋማት ውድመት ሲደርስባቸውም ምንም ትንፍሽ ያለው ነገር የለም። ስለዚህ ይህ የዓለም ጤና ድርጅት መሪ ይህን ያህል ወገንተኛ ሊሆን አይገባም ነበር። ሁሌም ቢሆን ባገኘው የመገናኛ ብዙኃንና መሰል አጋጣሚዎች ሁሉ ይህንን ወገንተኝነቱን እየገለጸ ነው።
Humanitarian wave in Amhara and Tigray region, in Amhara and Afar region. He hasn't spoken a single sentence.
ለሰላም ከፍተኛ ጥረትና ትዕግስት ብሎም ተጨባጭ እርምጃ የወሰደው መንግስት ችግሩ በአፍሪካ ህብረት የመሪነት ሚና ብቻ ሊፈታ እንደሚገባም አብራርተዋል።
So as it is an internal issue, as it is like an African issue,
ይህ ችግር በአፍሪካ ምድር የተፈጠረ እንደመሆኑ መጠን የትኛውም ችግር በአፍሪካዊ መፍትሄ በህብረታችንም አማካኝነት ሊዳኝ ይችላል ብለን እናምናለን። ለመሰል ችግሮቻችንም የአፍሪካ ህብረት መፍትሄ ሰጪ የመሆን አቅሙን እናጎለብታለን።
And it's also, by the way, a matter of you see, increasing like the power of African Union.
The Ethiopian government has demonstrated its commitment to peace and peaceful
የኢትዮጵያ መንግስት በትግራይ ለተፈጠረብን ችግር በሰላማዊ መንገድ መፍትሄ ለመስጠት በወሬ ሳይሆን በተግባር የተረጋገጠ ብዙ ርቀት የተጓዘ አስተማማኝ መፍትሄ ለመስጠት ሞክሯል። ለምሳሌ በእስር ላይ የነበሩትን ታላላቅ የህወሀት ባለስልጣናት ፈቷል። የተናጠል የተኩስ አቁም ውሳኔ ላይም ደርሷል። ለትግራይ ህዝብ ያልተገደበ የሰብአዊ እርዳታ እንዲደርስም ሁኔታዎችን አመቻችቷል። እንዲሁም ለሰላማዊ መፍትሄ ለመሻት የአፍሪካ ህብረት ለሾማቸው ኦሉሴጉን ኦባሳንጆን ያለውን ቀና ትብብርም አሳይቷል። ከዚህም ባሻገር በክቡር ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመራ ለሰላማዊ መፍትሄ የሚተጋ የንግግር ኮሚቴም አዋቅሯል።
For the Horn of Africa, His Excellency Olusegun Obasanjo.
ከዚህ ሁሉ በኋላ ግን ህወሓት በተጨባጭ ጦርነቱን እንደገና መለኮሱን አስረግጠዋል።
Government declared a humanitarian truce-based humanitarian access.
መንግስት እንደገና ህወሓት ጦርነት እስከከፈተበት ድረስ ተኩስ አቁም አድርጎ ለሰላማዊ መፍትሄ ጥረት ሲያደርግ ነበር። ምንም ጥርጥር የለውም።
ጦርነቱን የጀመረው ራሱ ህወሓት ነው። ይህ የጦርነት ትንኮሳና ጅማሬ እንጂ ምንም አይነት እየተካሄደ የነበረ ወይንም የተቋረጠ ድርድር አልነበረም። ይልቁንም ህወሓት ጦርነት ለኩሶ ወደ አማራና አፋር ክልል አስፋፍቶታል።
ምን ምክንያት ነው ለጦርነቱ መነሻ የሆነው? ለምንድን ነው?
ምክንያቱን ጦርነቱን ያጫረው አካል የበለጠ መልስ የሚሰጥበት ጉዳይ ቢሆንም፣ መንግስት በተለያየ ሁኔታ መግለጫ እንደሰጠው እርስዎም እንደጠቀሱት የኢትዮጵያ መንግስት ለሰላም ድርድሩ ባለፈው 5 ወር በነበረው ሁኔታም በየጊዜው የሚያደርገውን ጥረት ዓለም ያውቃል፣ እናንተም ታውቃላችሁ። እስከ መጨረሻው ድረስ ለሰላም የሚያስፈልጉ requirement ኦች፣ ፍላጎቶች፣ መደረግ ያለባቸውን ነገሮች በእያንዳንዱ ደረጃ የተጠየቀውን ሲያሟላ ነው የቆየው። መንግስት የተለያየ ቅድመ ሁኔታ ቀደም ብሎ ቢጠይቅም አይ ያለምንም ቅድመ ሁኔታ ሰላም ይበልጣል በሚል ያለምንም ቅድመ ሁኔታ ለመደራደር ያደረገውን የወሰደውን እርምጃ፣ እንደዚሁም ደግሞ ተደራዳሪዎችን በመመደብ አስፈላጊ የተጠየቁ ነገሮችን ሁሉ በማሟላት የራሱን ድርሻ ተወጥቷል። ይህንን እንኳን ሳይመድብ በየምክንያቱን እያበዛ እንትን ሳይል የቆየው TPLF ነው። የትግራይ ነጻ አውጪ ግንባር ነኝ የሚለው አካል ነው። አሁንም ጸቡን ያጫረው ፍላጎትም እንዳልነበረው ለሰላም የሚታወቀው ከመጀመሪያ ጀምሮ የተጠየቁትን requirement ኦች ወይም ለሰላም ድርድር የሚያስፈልጉ ነገሮችን አላሟላም። ሆን ተብሎም የተዘገየ ይመስለናል። አሁንም ከዛ በኋላ ወደ ጦርነትም የገባው ራሱ ስለሆነ ሁልጊዜም የኢትዮጵያ መንግስት blame ማድረግ እውነቱ ምንጊዜም እውነት ሆኖ ስለሚወጣ አያስቸግርም። ነገም ተነገ ወዲያም የሚገለጽ ስለሆነ ማለት ነው።
ተመልሰናል። እንግዲህ ተመልካቾቻችን፣ እንግዲህ ሀገራችን የደረሰባትን ጥቃት ለመቀልበስ መንግስት ኢትዮጵያውያንን በምልአት እንዲረባረቡ ጥሪ ማድረጉን ተከትሎ አዎንታዊ ምላሾች በተለያዩ መልኩ እየተጠናከረ መጥቷል። ከዚህ አንጻር እንግዲህ ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራ ባለበት ሀገር እንደ አምባሳደር በመሆን ከፍ ያለ ድጋፍ ማድረግም ይጠበቅበታል። ከዚህ ርዕሰ ጉዳይ ጋር በተያያዘ ሰፋ ያለ ማብራሪያ እንዲሰጡን በኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር የሆኑትን ዶክተር መሐመድ እንድሪስን ጋብዘናል። ቆይታችንን ትከታተሉ ዘንድ ግብዣችን ነው።
በቅድሚያ በኢትዮጵያ ቴሌቪዥን የዲፕሎማሲያችን ፕሮግራም ስም ለዚህ ቃለ መጠይቅ ጊዜዎትን ስለሰጡን እጅግ አድርገን እናመሰግናለን።
እንግዳ ስላደረጋችሁኝ በጣም አመሰግናለሁ።
በሰሞኑ ዲያስፖራ ማህበረሰብ አባላት እንደሚታወቀው ሉዓላዊነታችን ሲደፈር በአንዳች የልማት ዘመቻ የመሳሰለው ነገር ላይ የሚያደርገው ተሳትፎ ይታወቃል እና እስቲ እስካሁን ያለው የመጣበት መንገድ ምን ይመስላል የሚለውን ብናይ።
አመሰግናለሁ። እንግዲህ ያው የዲያስፖራው ተሳትፎንና የኢትዮጵያን በሁለት ማለት በ dichotomy የሚታይ አጀንዳ አይደለም፣ አገራቸው ነው። ስለዚህ ያው የሀገራቸው የሁል ጊዜ ጉዳይ የዲያስፖራው የሁል ጊዜ ጉዳይ ነው። የዲያስፖራውን ሀገራዊ ተሳትፎ ስናነሳ ወይ ሀገር ቤት ያለ ወቅታዊና ዘላቂ የሆነ የተሳትፎ ፍላጎት ምን አለ፣ ስለዚህ ከዛ አንጻር ዲያስፖራው ምን እያደረገ ነው፣ ወይ ደግሞ ምን እድል አለ በሀገር ቤት፣ ከዛ አንጻር ዲያስፖራ ያንን ምን ያህል እየተጠቀመ እየሰራ ነው፣ ወይ ደግሞ አንዳንዴ ደግሞ እንደ ዲያስፖራው ጋር ምን አቅም አለ፣ ስለዚህ እኛ ምን አቅደን ያንን አቅም ከሀገራችን ልማት አንጻር tap ለማድረግ እየሞከርን ነው። ያው በእነዚህ አይነት ሁኔታዎች ነው የሚገለጸው። ስለዚህ ዲያስፖራው በእነዚህ በሁሉም ላይ በሀገራችን ላይ ዘላቂ የሚሆን ወቅታዊ ፍላጎቶች ባሉበት ሰዓት በወቅታዊ ፍላጎቶች ላይ ከዚህ በፊት እንደምታውቁት በህልውና ዘመቻው ወቅት በተለያዩ በግጭት የተፈናቀሉ ወገኖችን ከመርዳት አንጻር፣ በተለያዩ በበጎ ፍቃድ አገልግሎት ስራዎች፣ በመሰል ስራዎች ወቅታዊ ጥሪዎችን ተከትሎ የሚኖር ወቅታዊ ተሳትፎ አለ። ዘላቂ ደግሞ የአንድ ሀገር ዘላቂ ልማት የሚረጋገጠው በዘላቂ የልማት ግቦች ነው። በኢንቨስትመንቱ፣ በስራ ፈጠራው፣ በቱሪዝሙ፣ በንግዱ፣ በውጭ ምንዛሬ ማስገኛ መንገዶች በእነዚህ ነው የሚገለጸው። ስለዚህ ዘላቂ በሆኑ የልማት ጥያቄዎች ላይ ደግሞ ዘላቂ በሆነ engagement ያው ከዚህ በፊት በተደጋጋሚ እንዳነሳነው 2014 ከምን ጊዜውም በላይ በጣም ከፍተኛ የሆነ በእነዚህ ሁሉ አስቸጋሪ ሁኔታዎች ውስጥ አልፈን የዲያስፖራው ዘላቂ በሆነ የሀገር ፍላጎት ላይ ግን ብዙ በኢንቨስትመንቱም በ remittance ኡም ትልቅ ተሳትፎ የነበረበት ጊዜ ነው።
በሰሞኑ በሰሜኑ የሀገራችን ክፍል ያው ህወሓት ለሶስተኛ ጊዜ ጦርነት አውጇል። ይህንንም ተከትሎ እንደተለመደው ለዲያስፖራው ጥሪ ቀርቧል ድጋፉን እንዲሰጥ። እንደው ምን ምን አይነት ድጋፎች እንዲያደርግ ነው የሚታሰበው የሚፈለገው?
ያው እውነት ነው። እንግዲህ አሁን ሀገራችን አሁን ያለችበት ሁኔታ ተደጋጋሚ ፈተናዎች ተደጋጋሚ አዙሪቶችን መልሰን እያየን ነው ያለ ነው። ይሄ በዋናነት እንግዲህ ግጭትና ጦርነት በቀጥታ እነሱ ራሳቸው ከሚጋርጡት ፈተና በላይ በመደበኛ እንደ ሀገር ስታስበው ሀገርን ለመምራት፣ ሀገርን ለማስቀጠል፣ ሀገርን ለማሳደግ፣ ለማዘመን፣ የሰዎችን የዜጎችን ኑሮ ለማሻሻል ትላልቅ ብለህ የምታስባቸው በ10 ዓመት በ20 ዓመት ብለህ የምንመኛቸውን እቅዶች ለመተግበር በምናደርገው ልፋት ላይ ያለው ፈተና ይበልጣል። የቀጥታው ጥቃት፣ የቀጥታው ግጭት በአንድ ዓመት ጊዜው በሚወስደው ያለው መሬት ላይ ያለው አቅም በሚወስደው መሰረት ሊሄድ ይችል ይሆናል። ነገር ግን ትልቁ ትልቁ ፈተና በዘላቂነት እንደ ሀገር በምናስባቸው ግቦች ላይ ነው ትልቁ ፈተና የሚዳቅነውና እንግዲህ ዲያስፖራው ከዚህ አንጻር ሁለቱንም የሚመለከት ኃላፊነት አለበት። ጥሪም የቀረበው ከዛ አንጻር ነው። በመጀመሪያ ግጭቱ፣ ወረራው፣ ጦርነቱ በሚፈጥራቸው ዕለታዊና ወቅታዊ ፈተናዎችን ለመወጣት የሚጠበቅበት የገንዘብ ድጋፍ፣ የቁስ ድጋፍ አንዱ መልክ ነው። ሁለተኛው መልክ ደግሞ actually እነዚህ የውስጥም ይሁን የውጭ ኃይሎች target የሚያደርጉት ሁለት ነገር ነው። አንድ በቀጣይ በግጭት ውስጥ የምትቀጥል ሀገርን ማሰብ ነው። አንድን ግጭት ወይም ደግሞ አንድን ጦርነት የቱ ጋ ነው ያለነው፣ እየገፋ ነው ወይስ እየገፋ አይደለም መለኪያው፣ እዛ ውስጥ ነን የሚለው ትልቁ ጉዳይ ነው መጀመሪያውኑ። ስለዚህ እዛ ውስጥ ነን ወይ የሚለው የሚፈለግበት ምክንያት ምንድን ነው? በመሰረታዊነት ከዚህ የወጣ ሀገር ሊሰራ የሚችለውን ስራ እንዳይሰራ፣ ከዚህ የራቀ አገር ሊሄድ የሚችልበትን ርቀት እንዳይሄድ ማድረግ ነው። ስለዚህ ዲያስፖራው በመደበኛ ወቅታዊ ጥያቄዎችን የሚፈልግ ዕለታዊ የሆኑ የህይወት አድን ድጋፎችን፣ የመልሶ ግንባታ ስራዎችን፣ የመልሶ ማቋቋም ስራዎችን የሚመለከት የቁስና የገንዘብ ድጋፍ ይጠበቅበታል። በሌላ በኩል ግን ይሄኛው ዓላማ እንዳይሳካ የማድረግ በቋሚነት በኢንቨስትመንቱ በቋሚነት አሁንም የመሳተፍ፣ በገጽታ ግንባታው ኢትዮጵያ እንድትገለጽ በሚፈለግበት ስም ሳይሆን ኢትዮጵያ ልትገለጽ በሚገባት actual የሆነ ታሪኳን፣ ባህሏን፣ ህዝቧን ሊመጥን በሚችል ጉዳይ ላይ የመመሰል ስራ ከዲያስፖራው ይጠበቃል። በገንዘብ ሚኒስቴር የወጣው ጥሪ በዋናነት እንግዲህ በተጋረጠው ወረራ ምክንያት ቀጥታ ጉዳት ሊደርስ የሚችልባቸው የህብረተሰብ ክፍሎች አሉ፣ እየደረሰባቸውም ይገኛል። ተቋማት አሉ። ስለዚህ ይህንን ለመላው ሀገራችን ህዝቦች ነው ጥሪው የቀረበው። ስለዚህ ዲያስፖራው የአጠቃላይ የኢትዮጵያ polity አካል እንደመሆኑ መጠን ጥሪው ከሱ እኩል ቀርቦለታል ማለት ነው እና በዚህ ጉዳይ ላይ ፈጣን ምላሽ ይጠበቃል። ፈጣን ምላሽ ይጠበቃል። እንግዲህ እኛም እንደ ዲያስፖራ አገልግሎት already ይህን ጥሪ ከመጣ ጊዜ ጀምሮ ከዚህ በፊት የምናደርጋቸው የነበሩ መደበኛ ስራዎች ጎን ለጎን ለዚህ ፈጣን ምላሽ የሚሆን የአጭር ጊዜ እቅድ አዘጋጅተን ከሁሉም ኤምባሲዎቻችን ጋር አውርደን ስራውን ለመስራት እየሞከርን ነው። በሌላ በኩል እንግዲህ በዋናነት ይሄ የጦርነት አውድ ሊፈጥር የሚችለውን ድባብ የሚቀይር ግን መሰረታዊ የሆነ የንግድ ኢንቨስትመንት ተሳትፎ፣ የገጽታ ግንባታ ተሳትፎ፣ የ public diplomacy ተሳትፎ በጣም ከዲያስፖራው ይጠበቃል እና ጥሪዎቹ እነዚህን ሁለቱን ማዕከል ያደረጉ ናቸው ብለን እንወስዳቸዋለን።
አሸባሪው ቡድን ከሀገር ውስጥ እስከ ዓለም አቀፍ ደረጃ የሚያደርጋቸው ጦርነቶች አንዱ መሳሪያው መረጃ ነውና ይህንንም በተለይ ጠንካራ አቅም ያላቸው ተጽዕኖ ማድረግ የሚችሉ ሀገራትና ስብዕናዎች የማድረስ አቅምም አለው። ከዚህ አንጻር በቅርበትና ቶሎ ብሎ ማምከን የሚችለው ዲያስፖራ ነው እና ከሌላው አካል በተሻለ ምን እንዲያደርግ ይጠበቅበታል?
ባለፈው 2 ዓመት ሁለት ቁልፍ ጉዳዮችን አይተናል። አንደኛ ወይም ደግሞ በጊዜ ሂደት ብንመዝነው መጀመሪያ አካባቢ እንግዲህ እንደምታስታውሱት የተለያዩ ሚዲያዎች፣ የተለያዩ ዓለም አቀፍ ማህበረሰብ ብለን የምንጠራቸው በተወሰኑ ሀገራት የሚሰየሙ አካላት በኢትዮጵያ ላይ የሚይዟቸውን አቋሞች ምንድን ነው ምክንያታቸው የሚል የሁላችንም ጭንቀት ነው። እንደ መንግስት የመንግስት አስፈጻሚ ጭንቀት ነው። እንደ ዲያስፖራው ራሱ በዲያስፖራው ላይ ንቁ ተሳትፎ የሚያደርጉ ምሁራን፣ think tank ኦች፣ የተለያዩ የሚዲያ ሰዎች ምንድን ነው ያጣው ዓለም አቀፉ ማህበረሰብ ብለን የምናስበው ለምንድን ነው በ negative campaign እየተወሰደ በተሳሳቱ መረጃዎች ላይ፣ ባልተጣሩ መረጃዎች ላይ ወይ ደግሞ የመጀመሪያ የሚቀለው የኢትዮጵያ መንግስትን መወንጀል የሆነው ለምንድን ነው ብለን እንጠይቅ ነበረ። እና መጀመሪያ አካባቢ ይመስለን የነበረው አንዱ የመረጃ እጥረት ይመስለን ነበረ። ስለዚህ በጣም ብዙ ስራችን መረጃ ማቅረብ ላይ ነበር። በጣም መረጃ ለማቅረብ ብዙ ጥረቶች ይደረጉ ነበረ። ዶኩመንተሪ ፊልሞች ይሰራሉ፣ የጽሁፍ መረጃዎች ይሰጣሉ። አንዳንዴ በአካል መጥተው እንዲያዩ ይደረጋሉ። በቃ መረጃን በማቅረብ ርብርብ ማድረግ ማለት ነው። አንዳንዴ ለእኛም ፈተና ነበር ከዲያስፖራው ጋር። ምክንያቱም ዲያስፖራው የሚኖርባቸው አገራት ብዙዎቹ ተቋማቶቹን ጨምሮ የሚሰራባቸው ተቋማት ናቸው። የሚኖርባቸው ዜግነት የወሰደባቸው አገራት ናቸው። እነዛ መንግስታት፣ እነዛ ሚዲያዎች የሚያቀርቡትን ውንጀላ እኛ እዚህ በምናየው ልክ በቀላሉ ሊያልፉት አይችሉም። መረጃ ስጡን፣ ማስረጃ ስጡን፣ አጣሩልን፣ ስህተት ከሆነ ደግሞ counter የሚያደርግ balance የሚያደርግ መረጃ ስጡን እንባልን ነበር፣ ከዲያስፖራው ራሱ ማለት ነው፣ አይደለም ከሌላው። እና ያንን ለማድረግ በተለይ በመጀመሪያዎቹ አካባቢዎች ላይ ያልተቋረጠ መረጃን የማቅረብ ጥረት ውስጥ እንገባ ነበር። ነገር ግን አልሰራም። ለምንድን ነው ያልሰራው ብለን ስናስብ እንግዲህ አንድ already መንግስት መሆን የሚፈጥረው የኃላፊነት ስሜት አለ። ስለዚህ መንግስት በመሆንህ ሁሌም ተጠያቂ ትሆናለህ። ወረት የሌለው ያው ኪሳራ አይፈራም ነው እንደ ተረታችን። እና ስለዚህ መንግስት በመሆን የሚመጣ ቋሚ ያልተቋረጠ ጥያቄ አለ። ያንን shoulder ማድረግ ግዴታችን ነው ማለት ነው። መረጃ ሰጥተን አሁንም በ negative campaign ውስጥ ነን እና መረጃ መስጠት እናቆማለን ማለት አንችልም ማለት ነው። ዓለም አቀፍ ተቋማት እየወነጀሉን ነው፣ በቃ ከዚህ በኋላ ብለን ልናቋርጠው የምንችለው የዲፕሎማሲ ግንኙነት የለንም። ልናቋርጠው የምንችለው የልማት ፋይናንስን የመፈለግ ግንኙነት የለንም። ስለዚህ እንቀጥላለን ማለት ነው። So ዲያስፖራውም ወደዛ መስመር ውስጥ ነው እንዲገባ ያደረግነው መጨረሻ ላይ። ምክንያቱም trust መፍጠር ቁልፉ ጉዳይ ስለሆነ በሚዲያ የሚቀርቡ፣ በስብሰባዎች ላይ የሚወጡ statement ኦች መሬት ላይ ያላቸውን fact ለማሳየት፣ መንግስት እነዛ ነገሮችን ለመስራት ያደረጋቸውን ጥረቶች፣ ለመፍጠር የተሞከሩ ምቹ ሁኔታዎችን እነዛን ሁሉ ተደርጎ እነዛ ተቋማት አቋም ካልቀየሩ ስለዚህ ትግሉ ሁለት ይሆናል ማለት ነው። እንደ መንግስት ኃላፊነት አለብን። መረጃ የመስጠት ኃላፊነት አለብን። ተጠያቂነት ማስፈን ኃላፊነት አለብን። ለምንጠየቀው ጉዳይ መልስ መስጠት ግዴታ አለብን። ለምንጠየቀው intervention በር መክፈት ግዴታ አለብን። ይሄን ኃላፊነታችንን እየተወጣን ነገር ግን በሌላ በኩል የተፈጠረውን ደግሞ ዘመቻ መከላከል ደግሞ ግዴታችን ይሆናል ማለት ነው። ስለዚህ ዲያስፖራው ከዛ አንጻር በጣም ትልቅ ሚና ነው ሲወጣም የነበረው፣ አሁንም እንዲወጣ የሚጠበቀው። ከ simple ከመሆነው ከ digital platform ኡ ጀምረን የ advocacy ስራው፣ የአንድ ለአንድ ከ think tank ኦች እና ከተመራጮች ጋር የሚደረገው ስራ፣ ከዛ እንግዲህ ከፍ ብሎ ደግሞ በአደባባይ የኢትዮጵያን እውነት የመመስከር ስራ፣ ከዛ ደግሞ እያለ እነዚህ ነገሮች ሊያድጉ የሚችሉበት በርካታ እርከን አለና ዲያስፖራው በዚህ ረገድ በጣም የባለፉትንም ሳምንታት እንኳን እንቅስቃሴዎችንም ብናያቸው እያደገ የመጣ በጣም ከፍተኛ እንቅስቃሴ እየተደረገ ነው የሚገኘው።
ተመልካቾቻችን፣ በዛሬው ፕሮግራማችን ከሀገራችን ጋር ተያያዥነት ያላቸው መረጃዎችን ወደ እናንተ ወደ ተመልካቾቻችን ስናደርስ ነበር። በቀጣይ ሳምንት እንግዲህ በ2015 ዓ.ም. ነው የምንገናኘው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የውጭ ጉዳይ ሚኒስቴርም እንግዲህ አዲሱን ዓመት አስመልክቶ መልካም ምኞታቸውን ገልጸዋል። እኛም ፕሮግራማችንን በዚያው አጠቃለናል። ጤና ይስጥልን።